በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጤና ይስጥልኝ፣ እንደምን አላችሁ ኢትዮጵያውያን። ዛሬ አስፈላጊ በሆነ እንድንነጋገርበት የምፈልገው፣ ሁሉም ሰው ያው አያውቅም ማለት አይደለም፣ ግን አብዛኞቻችን ምናልባት በዚህ background ስለሌለን ላናውቀው የምንችል፣ ግን ማወቅ ያለብን ሀገራዊ ጉዳይ ላይ፣ እዚህ በምርጫ ጉዳይ ላይ አንድ ነገር ማለት ፈለግኩኝ። ይኸው ምንድን ነው? የምርጫ ሂደታችን ምንድን ነው መምሰል ያለበት? እንዴት ነው መምረጥ ያለብን? የምርጫ የኢትዮጵያ specifically ከሌላው ዓለም የኢትዮጵያ የምርጫ ሂደት ምን ይመስላል? በዛ ላይ አውቀን እንዴት ማንን መምረጥ እንዳለብን እንድንረዳ የሚያስችልን አንድ ነገር ይዤላችሁ መጥቻለሁ። ይሄንን በጥሞና ተከታተሉኝና ለእናንተ እውቀቱን ከያዛችሁ በኋላ ለሌላው ሰው ደግሞ እንዲሁ ማሰራጨት እንዳለባችሁ በዚሁ መልእክቴን ማስተላለፍ እፈልጋለሁ። በዚሁ ላይ live እየገባሁ ብዙ ነገር መናገር እፈልጋለሁ። ነገር ግን time ስላልሞላልኝ ይሄንን ማድረግ አልቻልኩም። ስለዚህ እናንተ እያንዳንዳችሁ ይሄንን ነገር time ኡን ሙሉልኝና ወደዛው ማለትም እንድችል የራሳችሁን እገዛ እንድታደርጉልኝ እጠይቃለሁ። ይህ ዛሬ ማለት የምፈልገው ነገር በምርጫ ሂደት የኢትዮጵያ የምርጫ ስርዓት simple majority ነው የሚባል። ይሄ simple majority ማለት ምንድን ነው? ያን እንደሆነ የፖለቲካ ፓርቲዎች ሲወዳደሩ ለምሳሌ አንደኛው 30%፣ ሌላኛው 25%፣ አንደኛው 20%፣ ሌላኛው ደግሞ 15%፣ እንዲሁም ሌላ ፓርቲ ደግሞ 10% አምጥተው በፓርላማ ውስጥ መቀመጫ ቢያመጡ simple majority ስለሆነ፣ ልብ አድርጎ፣ simple majority ስለሆነ 30% ያመጣው የፖለቲካ ፓርቲ የመንግስት ስልጣን ይይዛል ማለት ነው። ይሄ ማለት ምንድን ነው? እንግዲህ ተመልከቱ፣ 70% ህዝብ የኢትዮጵያ ከመራጮች ከተመዘገቡት መካከል 70% ኡ ሳይደግፈው 30% ኡ ብቻ ስለደገፈው የመንግስት ስልጣን ይይዛል ማለት ነው። ይሄ የእኛ ሀገር የምርጫ ስርዓት ነው። Simple majority ነው የሚባል። በሌላው ዓለም ግን absolute majority የሚባል አለ። ይሄው ምንድን ነው? ቢያንስ ቢያንስ አንድ የፖለቲካ ፓርቲ በፓርላማ ውስጥ አብላጫ መቀመጫ አመጣ የሚባለው ወይም ደግሞ የመንግስት ስልጣን ለመቆጣጠር የሚችለው 50% ከመራጩ ህዝብ መካከል 50% ኡን ሲደመር አንድ ድምፅ ማምጣት አለበት። ከመራጩ ህዝብ መካከል፣ ልብ አድርጉ፣ 50% ሲደመር አንድ ድምፅ ካመጣ ነው የመንግስት ስልጣን ሊይዝ የሚችለው። ከዛ ውጭ ግን የመንግስት ስልጣን መያዝ አይችልም። ይህንን ማምጣት ካቃታቸው ለምሳሌ እንደዚህ እንዳየነው 30%፣ 25%፣ 20 ምናምን ካመጡ ምን ይሆናል የሚባል ነገር ካለ ምናልባት ፓርቲዎች merge ሊያደርጉ ይችላሉ። ትልልቅ ድምፅ ያላቸው ፓርቲዎች merge አድርገው መንግስት ሊመሰርቱ ይችላሉ። 50 ሲደመር አንድ የሚለውን ድምፅ እንዲመጣላቸው ወይም ደግሞ በሌላው ዓለም እንደዚሁ እነዚህ ትልልቅ ድምፅ ያመጡ፣ ለምሳሌ እዚህ 30% እና 25% ያመጡ የፖለቲካ ፓርቲዎች አሉ እንበል። እነዚህ ፓርቲዎች ለሁለተኛ ጊዜ እንደገና ለምርጫ እንዲወዳደሩ ይደረግና ትልልቅ ድምፅ ያመጡ ሁለት ፓርቲዎች ለምርጫ እንደገና second ballot ይባላል። ለምርጫ እንዲወዳደሩ ይደረግና ህዝቡ እንደገና እነዚህ 50 plus 1፣ 50% ሲደመር one የምትለዋን absolute majority እንድትሞላ ምርጫ ይደረጋል። በእኛ ሀገር ግን ይህ አይሰራም። አንዴ simple majority ነው በቃ። አብላጫ ድምፅ ያመጣ የፖለቲካ ፓርቲ የመንግስት ስልጣን ይይዛል። በእኛ ሀገር ነው ይሄ። ስለዚህ ይሄ 30% አምጥቶ፣ ልብ አድርጉ፣ የሆነ ፖለቲካ ፓርቲ ወይም ደግሞ ብዙ ጊዜ የተለመደው የኛ ሀገራችን የብልጽግና ፓርቲ ሊሆን ይችላል። 30% አምጥቶ 70% ኡ ህዝብ ሳይደግፈው የመንግስት ስልጣንን ሊቆጣጠር ይችላል። ይሄ በፓርላማ ውስጥ ብቻ አይደለም። በፓርላማ ውስጥ ብቻም ሳይሆን በእያንዳንዷ የምርጫ ጣቢያ ላይ ተመሳሳይ ነገር ነው የሚሆነው። አብዛኛው አብላጫውን መቀመጫ አብላጫውን ድምፅ ያገኘው የፖለቲካ ፓርቲ የትኛው ነው? እዛ መራጮች ላይ ሲሄድ በእያንዳንዱ የምርጫ ጣቢያ አብላጫውን ድምፅ ያገኘው የፖለቲካ ፓርቲ ወይም ደግሞ ተወካይ የትኛው ነው የሚለው ነው የሚመረጥ። በፓርላማ ስንመጣ ደግሞ አብላጫ ድምፅ ያመጣ የፖለቲካ ፓርቲ የትኛው ነው ተብሎ ነው እኛ ሀገር የመንግስት ስልጣን የሚይዘው። በሌላው ሀገር preferential የሚባል አለ፣ absolute majority የሚባል። እያንዳንዷ በአንዳንዱ ሀገር ደግሞ እያንዳንዷ ድምፅ አትጣልም። እያንዳንዷ ድምፅ ስንት ድምፅ አመጣ፣ ስንት ድምፅ አመጣ እየተባለ እያንዳንዷ በሀገር አቀፍ ደረጃ እያንዳንዷ ድምፅ ትቆጠርና ያቺ እያንዳንዷ ድምፅ ተደምራ ስንት ወንበር ልታስገኝ ትችላለች የሚል የፖለቲካ የፓርቲ አመራረጥ ስርዓት አለ። እኛ ሀገር ግን ይሄ ሁሉ የለም። Simply አብላጫ መቀመጫ ያመጣ የፖለቲካ ፓርቲ እዛ በምርጫ ጣቢያ ደረጃ የምርጫ ጣቢያውን ድምፅ ይወስዳል። በፓርላማ ደረጃ ደግሞ የመንግስት ስልጣን ይወስዳል። ስለዚህ እኛ ምንድን ነው ማድረግ ያለብን ነው? አሁን የሚወዳደሩ እዚህ ላይ ፓርቲ ነው የሚወዳደር። በእኛ ሀገር ደረጃ ፓርቲ ነው የሚወዳደር። እኛ ግለሰቦችን ልንወዳቸው እንችላለን።
ግለሰቦች በፓርቲ ሲወዳደሩ ልንወዳቸው እንችላለን። ብልጽግና ፓርቲም ሆነ ሌላ ፖለቲካ ፓርቲ ምናልባት famous የሆኑ ሰዎችን፣ ታዋቂ የሆኑ ሰዎችን፣ የምንወዳቸውን ሰዎችን አምጥቶ ፊት ለፊት ሊያቀርብልን ይችላል። እነዛ የምንወዳቸው ሰዎች የፓርላማ መቀመጫ አምጠው ሊገቡ ይችላሉ። ነገር ግን ፓርቲው እንደ ፓርቲ ለሀገር የሚጠቅም ስራ አልሰራም ብለን አምነን መምረጥ አለብን እንጂ ግለሰብ አይደለም የሚመረጠው። እዚህ ጋር ማንም የሆነ ፖለቲካ ፓርቲ ውስጥ ሊገባ ይችላል። ማንም የሆነ ፖለቲካ ፓርቲ ውስጥ ሊገባ ይችላል። እኛ evaluate ማድረግ ያለብን ግለሰቡን አይደለም። ግለሰቡ ብቻውን፣ ግለሰቡ እንደ ግለሰብ የሚሰራልን ስራ የለም፣ አይጠቅምም። በእኛ ሀገር ስርዓት ግለሰቡ እንደ ግለሰብ አይደለም የሚሰራ። ይሄ ፕሬዚዳንታዊ በሚባል ስርዓት direct mandate አላቸው። Direct mandate አላቸው። ሰዎቹ እከሌ ይምራኝ የሚል direct mandate አላቸው። እነሱ ጋር ይሄ ሊሰራ ይችላል። እኛ ሀገር ግን አይሰራም ይሄ። ለምን? እኛ direct mandate የለንም። ተወካዮቻችን ነው የምንመርጥ። ተወካዮቻችንን ስንመርጥ ደግሞ ፓርቲው እንደ ፓርቲ ነው በመንግስት ስርዓት ውስጥ የመንግስት ስልጣን ይዞ አገሪቱን ሊመራ የሚችለው። ስለዚህ በምንመርጥበት ጊዜ ግለሰቦች ምንም ሊሆኑ ይችላሉ። ምንም ሊሆኑ ይችላሉ ግለሰቦች። ግለሰቦችን አይተን የምንመርጥ ከሆነ ፓርቲው እንደ ፓርቲ አይጠቅምንም። ለምን? እኛ የመረጥነው ግለሰቦችን ነው። ግለሰቦችን ስለመረጥን ግለሰቦች ደግሞ የፓርቲው አባላት ነው። ስልጣን የሚያዘው በፓርቲ አማካኝነት ነው። በፓርላማ ውስጥ አብላጫ መቀመጫ ያመጣ የፖለቲካ ፓርቲ ስልጣን ይዛል። ስለዚህ እኛ መምረጥ ያለብን ፓርቲው ነው፣ ግለሰቦች አይደለንም። ፓርቲው ከየትኛው ፓርቲ ይሻላል ነው፣ የትኛው ግለሰብ ይሻላል ነው። አንድ ቦታ ላይ የተለያዩ ግለሰቦች ለምርጫ ሊቀርቡልን ይችላሉ። ለምርጫ በሚቀርቡበት ጊዜ እኛ consider ማድረግ ያለብን የእከሌ እከሌ ነው እዚህ የሚወዳደረው ብለን በሰፈራችን ወይም በምናውቀው ወይም በሆነ relationship የምናውቀውን እሱን አይደለም መምረጥ ያለብን። እከሌ ያለበት ፓርቲ ይጠቅማል ወይስ አይጠቅምም ነው። ፓርቲው እንደ ፓርቲ የማይጠቅም ከሆነ እንጥለዋለን እንጂ ግለሰቡን አይተን ግለሰቡን የመረጥን እንደሆነ የመረጥነው ግለሰቡን አይደለም፣ ፓርቲውን ነው። ግለሰቡን እንደ ግለሰብ ፓርላማ ልናስገባው እንችላለን። ፓርላማ ካስገባነው በኋላ ግን ያ የሰጠነው ድምፅ የሚጠቅመው ለፓርቲው ነው የሚጠቅመው፣ ለፓርቲው ነው የሚጠቅመው። ስለዚህ እኛ በምንመርጥበት ጊዜ ግለሰቡን ሳይሆን ማየት ያለብን ፓርቲውን ነው። ፓርቲው እንደ ፓርቲ ይጠቅመናል ወይ ወይስ ነው። የማንፈልገው የፖለቲካ ፓርቲ ምናልባትም የምንወደውን ሰው እንኳን ቢያቀርብልን ፓርቲውን እንደ ፓርቲ ስለማንፈልገው መምረጥ የለብንም ማለት ነው። ፓርቲውን እንደ ፓርቲ ስለማንፈልገው፣ ግለሰቡ ደግሞ እንደ ግለሰብ ፓርላማ ሄዶ ምናልባት ለእኛ ድምፅ ይሆናል ብለን አስበን ሊሆን ይችላል። ነገር ግን አሁንም ስራዎች የሚሰሩ በፓርቲ ደረጃ እንጂ በግለሰብ ደረጃ አይደለም። የግለሰብ ወሳኝነት የለም። ፓርቲው ነው ስልጣን የሚያዝበትን መንገድ ነው እዚህ ጋር ማጥበብ ያለብን። ስለዚህ በምንመርጥበት ጊዜ እንደ ግለሰብ ደስ የማይልን ሰው እንኳን እዛ ምርጫ ጣቢያ አካባቢ ተቀምጦ እንኳን ቢሆን፣ ነገር ግን የማንወደው የማንፈልገው የፖለቲካ ፓርቲ እዛ ጋር አብሮ ተቀምጦ ከሆነ፣ ነገር ግን የምንወደውን ሰው አቅርቦ ከሆነ፣ ፓርቲውን እንደ ፓርቲ ስለማንፈልገው ምንም እንኳን የምንወደው አይነት ሰው ቢያቀርብልንም መምረጥ የለብንም ማለት ነው። በዚህ አባባል ለምን? ፓርቲ system ኡ ይሄ parliamental system ነው። Parliamental system የሚወስነው ስለሆነ የሚወሰኑ ነገሮች የሚወሰኑ በፓርላማ ማን አብላጫ መቀመጫ አመጣ ነው። ስለዚህ ያንን የፖለቲካ ፓርቲ መጣል ከፈለግን ምንም አይነት ሰው ያቅርብልን፣ ምንም አይነት ሰው መልአክም ያቅርብልን፣ እኛ መጣል ነው ያለብን። ግለሰቡን መምረጥ የለብንም። ምናልባትም significantly የማናውቀው ሰው ግን የተሻለ ፖለቲካ ፓርቲ ነው ብለን የምናስበው ሰው፣ ያን ያክል አስፈላጊ ነው ሰው ነው ብለን የማናውቀው ሰው ወይም ደግሞ የማናምንበት ሰው ሊቀመጥ ይችላል። ያንን የማንፈልገውን ፖለቲካ ፓርቲ ለመምረጥ የግድ ይሄኛውን ሰው መጣል አለብን ማለት ነው። እዚህ እኛ ጥሩ ብለን ያሰየምነውን ያሰብነውን ሰው መጣል አለብን። እንደ ፓርቲ ነው ውድድሩ። ስለዚህ ጎበዝ መጠንቀቅ አለብን። ፓርቲን እንደ ፓርቲ ነው እንጂ መመልከት ያለብን ግለሰብን አይደለም። ፓርቲና ግለሰብን መለየት አለብን። ጨዋታው ማን የተሻለ የፓርላማ መቀመጫ አመጣ ስለሆነ አይጠቅምም። እንደኔ እንደኔ አንደኛ አገሬን፣ ሁለተኛ ሃይማኖቴን የሚያከብርልኝ፣ የሚጠብቅልኝ፣ የሚያስከብርልኝ ሰው መምረጥ እፈልጋለሁ። ሰው አይደለም ፓርቲ። እንደ ፓርቲ ለሀገሬ ምን ሰራ፣ ለሀገሬ ያለው እቅድ ምንድን ነው?
ለሀገሬ ያለው ፕሮግራም ምንድን ነው? እንደ ፓርቲ ለሃይማኖቴ ያለው ፖሊሲ ምንድን ነው? እዚህ ሲደረግ እንደኖረው የሚያሳርድን ነው? አብያተ ክርስቲያናታችንን የሚያቃጥልብን ነው ወይስ ምንድን ነው? እኔ እንደዚህ ነው የኔ አቋም፣ የኔ አመለካከት። ፓርቲው እንደ ፓርቲ ለሃይማኖቴ ያለው አቋም ምንድን ነው? ማኒፌስቶ ምን ይላል? ማኒፌስቶ ምን ይላል እንጂ ዝም ብዬ አልመርጥም። ስለዚህ በትክክል እኔ የማየው ይሄንን ነው። ፓርቲው ይጠቅማል አይጠቅምም፣ ግለሰቡ ይጠቅማል አይጠቅምም፣ እሱ ሌላ ነገር ነው። ግለሰብ አይጠቅመንም። እዚህ ጋር ግለሰብ አይጠቅመንም። ግለሰብን መምረጥ የለብንም። ስንመርጥ ግለሰቡ የትኛውን ፓርቲ ይወክላል ነው። ግለሰቡ ገብቶ ፓርላማ ውስጥ የሆነ ድምፅ ሊያሰማ ይችላል። ፓርላማ ውስጥ የሚወስነው ነገር ምንም ነገር የለም። ፓርላማ ውስጥ የኛ የፓርቲ system በፓርላማ አብላጫ መቀመጫ ያመጣ የፖለቲካ ፓርቲ ስልጣን ይዛል። እሱ ስልጣን ከያዘ በኋላ የሚኒስትሮች ምክር ቤት ከፓርላማም ከዛም ሊመረጡ ይችላል። By the way, parliamentary system እንደ system፣ እንደ ስርዓት ከሶስቱ የፌዴራላዊ ስርዓት አይነቶች የመጨረሻ አስቀያሚ የሚባለው ስርዓት እንግዲህ parliamentary system ነው። እኛ የምንከተለው ስርዓት አይጠቅመንም። እዚህ የሚኒስትሮች ምክር ቤት አባላት ይሆናሉ፣ እዚህ ደግሞ የፓርላማ አባል ይሆናሉ። እዚህ እነሱ የተመካከሩትን ነገር ይሄንን ህግ እናውጣ፣ ይሄንን ስርዓት እናድርግ፣ ይሄንን እናድርግ ብለው የተመካከሩትን እነዛው ሰዎች ፓርላማ ውስጥ ይመጡና ደግሞ ራሳቸው ያጸድቁታል። ስለዚህ ራሳቸው ገዢ ራሳቸው ሻጭ። የት ነው ፉክክሩ? የ check and balance የሚባል? ስለዚህ ሌላ ቀን በስፋት እመጣበታለሁ። አስቀያሚ የሚባለው፣ የማይጠቅም የሚባለው የእኛ ስርዓት ነው። ስለዚህ አገሬን እንደ ሀገር፣ ህዝብ ለህዝብ እንደዚህ ሳንናቆር ተዋደን እንድንኖር የሚያደርግልን የፖለቲካ ፓርቲ አንደኛ፣ ሃይማኖቴን እንደ ሃይማኖት የሚያስከብርልኝ፣ የኔም ብቻ ሃይማኖት አይደለም፣ የትኛውም ሃይማኖት ተከብሮ መኖር አለበት። ይህንን የሚያደርግልኝ የፖለቲካ ፓርቲ እመርጣለሁ እንጂ በስማ በለው ግለሰቦችን አልሰማም፣ ግለሰብን አልመርጥም። የኔ ትኩረት የሚሆነው ግለሰብ ላይ ሳይሆን ፓርቲ ላይ ነው። ስለዚህ ሁላችንም ፓርቲ ላይ ትኩረት አድርገን የትኛው ፓርቲ ለሀገር ይጠቅማል የሚል ነው እንጂ የግለሰብ ውድድር ውስጥ መግባት የለብንም። የግለሰብ ውድድር አንድ ድምፅ በሰጠን ቁጥር እየጠቀምነው ያለ ያንን ፓርቲ ነው እንጂ ግለሰቡን አይደለም። ውድድሩ በግለሰብ ደረጃ ስላልሆነ በፓርቲ ደረጃ በፓርላማ ውስጥ አብላጫ መቀመጫ የማምጣት፣ በምርጫ ጣቢያ ደረጃ አብላጫ ድምፅ የማምጣት ጉዳይ ነው። ሌሎቹ ድምፅ ስለሚወድቁ አብላጫ ድምፅ ያመጣው የፖለቲካ ፓርቲ ይመረጣል። ሌሎቹ ድምፆች ውድቅ ነው የሚደረጉ፣ ከግምት ውስጥ አይገቡም። ስለዚህ አይጠቅመንም። እንደገና በፓርላማ ውስጥ ደግሞ አብላጫ መቀመጫ ያመጣ የፖለቲካ ፓርቲ ይመረጣል። ከዛ በኋላ የፈለገ ተቃዋሚ ቢንጫጫ ምንም አያመጣም። ለምን? አብዛኛው አብላጫውን መቀመጫ ራሱ የሆነ አብላጫ ድምፅ ያመጣው ፖለቲካ ፓርቲ ተቆጣጥሮታል። የሚፈይዱት ነገር የለም። ስለዚህ ትኩረታችን መሆን ያለበት ግለሰብ ላይ ሳይሆን ፓርቲ ላይ ነው። ስላዳመጣችሁኝ አመሰግናለሁ። Subscribe እያደረጋችሁ ወደፊት ይሄንን live የምሰራበትን ነገር እንድታመቻቹልኝ አደራ ብዬ በዚቹ መልእክት ማስተላለፍ እፈልጋለሁ። በሌላ ጊዜ እስከምንገናኝ ሰላም ሁኑ።